ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ግንቦት 21 ቀን 2016 ዓ.ም የዕለተ ረቡዕ የመረጃ ጥንቅሮቻችን ነው ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ የተመራረጡ የመረጃ ጥንቅሮቻችን ትኩረት ተከታዮቹ ናቸው። በአማራ ክልል የታወጀው ሁለተኛው ዙርና 4 ወር የሚፈጀው አስቸኳይ ጊዜ አዋጅ ሊጠናቀቅ 7 ቀናት ቀርተውታል። ይህንን ተከትሎ መንግስት ሶስተኛ የአስቸኳይ ጊዜ አዋጅ በተከታታይ እንዳያውጅ ከወዲሁ ጥሪ እየቀረበ ይገኛል። ከ7 ቀን በኋላ አማራ ክልልን በተመለከተ የፌዴራል መንግስት ይዞት የሚወጣው ውሳኔ ምን ሊሆን ይችላል? በመረጃ ጥንቅራችን በዝርዝር የሚደመጥ ይሆናል። በምዕራቡ የጎጃም ክፍል መንገዶች ተዘጋግተዋል። ቀናቶችም አልፈዋቸዋል። ከአካባቢው የሚሰሙ ድምጾች የድረሱልን ጥሪ ሆነዋል። መንገድ የተዘጋጋባቸውን ምዕራቡን የጎጃም ክፍል በተመለከተ የተሰሙ መረጃዎችን የምንመለከት ይሆናል። እነዚህና ሌሎችም ወቅታዊ ጉዳዮችን የተመለከቱ ርዕሰ ነጥቦች በዕለቱ የመረጃ ጥንቅራችን በዝርዝር ይደመጣሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። በአማራ ክልል የታወጀው የአስቸኳይ ጊዜ አዋጅ ሁለተኛው ዙር 4 ወር እንደሚፈጅ ይታወቅ ነበረ። ጥር መጨረሻ ቀናት ላይ የታወጀው ይህ የአስቸኳይ ጊዜ አዋጅ 4 ወራቱን ደፍኖ ሊጠናቀቅ ጥቂት ቀናት ቀርቶታል። የ7 ቀን ዕድሜ ብቻ ይቀሩታል። ከ7 ቀን በኋላ የሚያልቀውን የአስቸኳይ ጊዜ አዋጅ በተመለከተም መንግስት ለሶስተኛ ዙር እንዳያራዝመው የመንገዶች እንደዚሁም የኢንተርኔትና ሌሎችም አገልግሎቶች መዘጋጋት እንደዚሁም ወታደራዊ ዘመቻው እንዲጠናቀቅም ከወዲሁ ጥሪ እየቀረቡ ነው። የመብቶችና የዲሞክራሲ እድገት ማዕከል ካርድ በኢትዮጵያ እንደ አዲስ እየተባባሱ የመጡት የሲቪክ ምህዳሩን የሚያጣብቡ ድርጊቶች እንዳሳሰቡት ነው ያስታወቀው። ይኸውም የጸጥታና የደህንነት አካላት የሰብአዊ መብት ጥሰቶችን ምርመራ የሚሰሩ የሲቪል ማህበረሰብ ድርጅቶችን እያዋከቡ ከመሆኑም ባሻገር በቲያትርና በጥበብ መልኩ የሚቀርቡ ስራዎችን በማገድ እንደዚሁም የቲያትር ባለሙያዎችን ለእስር የመዳረግ እርምጃዎች በተደጋጋሚ እየተስተዋሉ እንደሚገኙ ነው ካርድ የገለጸው። በዚህም ካርድ እነዚህ አደገኛና ህገ መንግስታዊ መብቶችን የሚጋፉ ድርጊቶች ተቀባይነት የላቸውም ብሎ እንደሚያምንም አመላክቷል። ስለሆነም መንግስት የአስቸኳይ ጊዜ አዋጁን እንዲያነሳ፣ ሀቀኛ የተጠያቂነት ስርዓት እንዲዘረጋ፣ እንደዚሁም የሲቪክ ምህዳሩን እንዲያከብርና እንዲጠብቅ ጥሪውን አቅርበዋል። እንደዚሁም ካርድ የሲቪክ ምህዳሩን የሚያጣብቡ እርምጃዎች ዓላማ ከሆኑ ወገኖች ጋር በአጋርነት የሚቆም መሆኑን ገልጸዋል። በአማራ ክልል የተከሰተውን የትጥቅ ውጊያ ተከትሎ ሐምሌ 28 ቀን 2015 ዓ.ም የታወጀውና በዚህ ዓመት ከጥር 28 ጀምሮ ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ከ7 ቀናት በኋላ የጊዜ ገደቡ ይጠናቀቃል ተብሎ ነው የሚጠበቀው። መንግስት ለሁለተኛ ዙር በአማራ ክልል ያራዘመው የአስቸኳይ ጊዜ አዋጅ ዋነኛው ዓላማ በአማራ ክልል በተለያዩ አካባቢዎች የተከሰቱትና ለክልሉ መንግስት ህልውና አደጋ ናቸው ተብለው የተፈረጁት የፋኖ እንቅስቃሴዎች ነበሩ። የፋኖ እንቅስቃሴ በዚህ ሰዓት በመንግስት በተለይም በሀገር መከላከያ ሰራዊት ዘንድ እየተዳከመ እንደሆነ በተደጋጋሚ እየተገለጸ ይገኛል። ነገር ግን በተለያዩ አካባቢዎች የፋኖ ኃይሎች የሚያደርጓቸው እንቅስቃሴዎች እያደጉ ታጣቂዎቻቸውን በቁጥር እየጨመሩ እንደሆነ ብዙዎች ይናገራሉ። ይህንን ተከትሎ መንግስት ለሶስተኛ ዙር የአስቸኳይ ጊዜ አዋጁን ሊያራዝመው እንደሚችል ስጋታቸውን እየገለጹ ይገኛሉ። ለዚህ ነው የመብቶችና የዴሞክራሲ እድገት ማዕከል ካርድ በኢትዮጵያ አማራ ክልል የታወጀው አስቸኳይ ጊዜ አዋጅ ከ7 ቀናት በኋላ ሲጠናቀቅ ለሶስተኛ ዙር እንዳይራዘም ጥያቄ ያቀረበው። የኢትዮጵያ መንግስት የፋኖ ኃይሎች አልተዳከሙም፣ ለአማራ ክልል መንግስት እንደዚሁም ለኢትዮጵያ ማዕከላዊ መንግስት ስጋት ይሆናል ብሎ ካሰበም ምናልባትም ለሶስተኛ ዙር የአስቸኳይ ጊዜ አዋጅ ሊያውጅ እንደሚችልና የኢንተርኔት እቀባው ከዚህ ባለፈም ወታደራዊ ዘመቻው ሊቀጥል እንደሚችል ብዙዎች ግምታቸውን እያስቀመጡ ይገኛሉ። ከአማራ ክልል ጉዳይ ሳንወጣ በምዕራቡ የጎጃም ክፍል መንገዶች እንደተዘጋጉ ናቸው። ከአካባቢው የሚወጡ መረጃዎችም የድረሱልን ጥሪ የሚያሰሙ ሆነዋል። በአማራ ክልል በምዕራብና በምስራቅ ጎጃም ዞኖች ያሉ መንገዶች በመዘጋታቸው ነዋሪዎች ለመንቀሳቀስ መቸገራቸውን የሚናገሩት ችግሩ በማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ጫና ፈጥሯልም ተብሏል። እንደ ነዋሪዎቹ መረጃ ከሆነ የመንገዶቹ መዘጋጋት 6 ተከታታይ ቀናትን አስቆጥረዋል። እንቅስቃሴዎቹ ካለፈው ረቡዕ ጀምሮ መቆማቸውን ዶይቼ ቬለ ያነጋገራቸው የምዕራብ ጎጃምና የምስራቅ ጎጃም ነዋሪዎች ተናግረዋል። የመንገዶች መዘጋጋት በተለይ ለስራ ወደ ሌላ ቦታ የሄዱ ሰዎች ወደ ቤታቸው እንዳይመለሱ ማድረጉን፣ በአትክልትና ፍራፍሬ ንግድ በተሰማሩ ሰዎች ላይም የኢኮኖሚ ኪሳራና ጉዳት ማድረሱን ነው ነዋሪዎቹ የሚናገሩት። ጫናው በተለይ ለወላዶች ፈተና እንደሆነባቸው በሰሜን ጎጃም ዞን የጎንጅ ቆለላ ነዋሪ አመላክተዋል። እውነት ለመናገር መንገድ መዘጋቱ ህብረተሰቡን ነው እንጂ የሚጎዳው የሚጠቅም አንዳች ነገር የለውም። እናቶች አሉ ሆስፒታልና ጤና ጣቢያ ሄደው መውለድ የማይችሉ፣ በእግራቸው እስከ ሞጣ ድረስ ሄደው ሕክምና አገልግሎት ለማግኘት የሞከሩም አሉ። ይህ በግምት ከ50 ኪሎ ሜትር በላይ መጓዝን ይጠይቃል። ስለዚህ ጉዳዩ በጣም አስቀያሚ ደረጃ ላይ ደርሷል ባይ ናቸው። በምዕራብ ጎጃም ዞን የደንበጫ ከተማ ነዋሪ የመንገድ መዘጋጋቱ በተለይ በአትክልትና ፍራፍሬ ስራ በተሰማሩ ወገኖች ላይ የኢኮኖሚ ጉዳት አድርሷል ብለዋል። በአጭር ጊዜ ለሚበላሹ ምግቦች መንገዱ መዘጋቱ ጫና ፈጥሯል። እኔ በአይኔ ያየሁት በእኛ አካባቢ ቃሪያ የጫነ ልጅ አለ። ቃሪያውን ጭኖ ዝናብም እየዘነበ ስለሆነ ጭነቱ መንገድ ላይ በቆመው ቃሪያው ተበላሸበት። ሙዝ፣ ቲማቲም የመሳሰሉት አትክልቶች የተበላሹ ነው፣ ለተጠቃሚው አያደርሱም፣ ለአቅራቢዎችም ደግሞ የኢኮኖሚ ኪሳራ እያደረሰ ነው ሲሉ ነው የሚገልጹት። በምስራቅ ጎጃም ዞን የቢቸና ከተማ አስተያየት ሰጪ በበኩላቸው መንገዶች በመዘጋጋታቸው መኪናዎች በየቦታው መቆማቸውን አስረድተዋል። ለተለያየ ስራ ከቤታቸው ወጥተው ለነበሩ ሰዎችም መንገድ በመዘጋቱ አስፈላጊ ላልሆነ ወጪ ተጋልጧል ባይ ናቸው። ሌላ የዚሁ ከተማ ነዋሪ በበኩላቸው በመንገድ መዘጋት ምክንያት በተራራቀ ቦታ ሰርጋቸውን ያደረጉ ሴትና ወንድ ሙሽሮች ሳይገናኙ በያሉበት ሰርጋቸውን ለማክበር መገደዳቸውን ነው የሚገልጹት። ይህ በኢኮኖሚ፣ በማህበራዊና ሌሎችም እሴቶች ላይ ከፍተኛ የሆነ ጉዳትን እያሳደረ ስለመሆኑ እማኝ ነው ብሏል የDW ዘገባ። ሙሽሮቹ በመንገድ መዘጋጋቱ ምክንያት በተለያየ ቦታ ሰርጋቸውን ለመደገስ የተገደዱ ሙሽሮች በተለያየ ቦታ ነው የሚኖሩት። ከቀበሌ ወደ ቀበሌ የትራንስፖርት አገልግሎት የለም። እንደዚያም ስለሆነ ሙሽራዋን በቤቷ ሙሽራውን በቤቱ ሰርጋቸውን አሳልፈዋል። የሙሽራው ሀገር ደብረ ወርቅ የትመን የሚባል አካባቢ ነው። የሙሽራው ደግሞ ቢቸና ነው። በእግር አይደረስም፣ መንገድም ዝግ ነው። እንዴትስ ሊገናኙ ይችላሉ? ሲሉ በጎጃም ድምፅ አጥፍቶ እየተካሄደ ያለው ጦርነት እየፈጠረ ያለውን ማህበራዊ ቀውስ በዚህ መልኩ አስረድተውታል። በአማራ ክልል አንድ ዓመት ሊሞላው ጥቂት ወራት በቀሩት ግጭቶች በርካቶች ሲሞቱ፣ ሌሎች ደግሞ ለአካል ጉዳት ተዳርገዋል። የኢትዮጵያ መንግስት ግጭቱን አስመልክቶ ለሁለት ጊዜ የደነገገው የአስቸኳይ ጊዜ አዋጅ በዚህ ሳምንት የሚጠናቀቅ ሲሆን አዋጁ ለሌላ ጊዜ ስለመራዘሙም ሆነ ስለማብቃቱ እስካሁን ድረስ ከመንግስትም ሆነ ከሌሎች ወገኖች የተባለ ነገር የለም። ብዙዎች ግን ሊራዘም እንደሚችል ግምታቸውን እያስቀመጡ ቢሆንም የወሎ አማራ ወሰንና ማንነት አስመላሽ ኮሚቴ ሰብሳቢና የአላማጣ ከተማ አስተዳደር ከንቲባ ኃይሉ አበራ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ከአንዳንድ የራያ አላማጣ አካባቢዎች የትግራይ ኃይሎች እንዲወጡ ይደረጋል በሚል ከሰሞኑ በማህበራዊ ትስስር ገጻቸው ያስተላለፉትን መልእክት እንደማይቀበሉት ይፋ አድርገዋል። ይህ በተከታይነት የምንመለከተው የመረጃ ጥንቅራችን አካል ነው። በራያ አላማጣ አካባቢዎች እየተከሰተ ያለው አፈና እንደዚሁም ወከባ ከመስመር እያለፈ ስለመሆኑ ከስፍራው የሚወጡ መረጃዎች አመላክተዋል። የማንነት ጥያቄ ባለባቸው የራያ አላማጣ አካባቢዎች መዋከብና መታፈን እየጨመረ መምጣቱን የወሎ አማራ የወሰንና ማንነት አስመላሽ ኮሚቴ እንደዚሁም ነዋሪዎች ይፋ አድርገዋል። በቅርቡ በተከሰተው የራያ አካባቢ አራተኛ ዙር ወረራ ምክንያት የጤና ተቋማት ስራ በማቆማቸው የእናቶችና ሕጻናት ሕይወት ማለፉንም አስተያየት ሰጪዎች ይናገራሉ። ሰሞኑን የትግራይ ኃይሎችን ከአላማጣ አካባቢ እናስወጣለን የተባለውም ሐሰት መሆኑ ነው ነዋሪዎችና የአላማጣ ከተማ አስተዳደር ጊዜያዊ ከንቲባ የገለጹት። ከሚያዝያ 2016 ዓ.ም አጋማሽ ጀምሮ የአማራና የትግራይ ክልሎች የይገባኛል ጥያቄ በሚያቀርቡባቸው የራያ አላማጣ፣ ኦፍላ፣ ኮረምና ዛታ አካባቢዎች ግጭቶች መከሰታቸው ይታወሳል። በአማራ ክልል በኩል ይህ ግጭት ሳይሆን በህወሓት አማካኝነት የተፈጸመ ወረራ ነው ተብሎ ይገለጻል። የዚህ የራያ አካባቢ ቀውስ መነሻ ደግሞ የትግራይ ጸጥታ አካላት ሁለቱ ወገኖች የይገባኛል ጥያቄ ወደሚያነሱባቸው አካባቢዎች በኃይል መግባታቸውን ተከትሎ እንደሆነ የሚታወቅ ነው። ሰሞኑን የትግራይ ክልል ጊዜያዊ አስተዳደር መስተዳደር አቶ ጌታቸው ረዳ ኃይሎቻቸውን አላማጣ አካባቢ ካሉ አካባቢዎች እናስወጣለን ያሉትን መረጃ ተከትሎ አንድ የጋርጃሌ ከተማ ነዋሪ በሰጡት አስተያየት የተባለው ነገር ሐሰት እንደሆነና በተቃራኒው ኃይል እየተሰባሰበ ይገኛል ብለዋል። አንዳንድ ሰዎችም ታፍነው ተወስደዋል በማለት የደብዛ ማጥፋት ተግባር በድጋሚ እየተፈጸመ ነው ብለዋል። ሌላ አስተያየት ሰጪም የትግራይ ኃይሎች እንዲያውም ሰሞኑን ሌሎች አዳዲስ ቦታዎችን በኃይል ተቆጣጥረዋል፣ ሰዎችንም ወስደዋል ባይ ናቸው። በተለይ አላማጣ አካባቢ አየር ሜዳ ወደ ተባለ አካባቢ ሰሞኑን አዳዲስ ቦታዎችን በኃይል ይዘዋል ባይ ናቸው። የወሎ አማራ የወሰንና የማንነት አስመላሽ ኮሚቴ ሰብሳቢና የአላማጣ ከተማ መስተዳደር ከንቲባ የሆኑት አቶ ኃይሉ አበራ በበኩላቸው የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ከአንዳንድ የራያ አላማጣ አካባቢዎች የትግራይ ኃይሎች እንዲወጡ ይደረጋል በሚል ሰሞኑን በማህበራዊ ትስስር ገጻቸው ያስተላለፉትን መልእክት አይቀበሉትም። ዓለም አቀፉን ማህበረሰብ ለማደናገር እየተደረገ ሙከራ ነው ሲሉም አጣጥለውታል። የትግራይ ኃይሎች በተቆጣጠሯቸው አካባቢዎች ዘረፋና ወከባ ተጠናክሮ ቀጥሏል ሲሉ አቶ ኃይሉ የሚከሱ ሲሆን የጤና ተቋማት በሙሉ አቅማቸው መስራት ባለመቻላቸው የእናቶችና የህጻናት ህይወት እያለፈ ይገኛል ባይ ናቸው። 60 ሺህ ያክል ተማሪዎች ደግሞ ከትምህርት ውጭ መሆናቸውን ተናግረው ከሚያዝያ አጋማሽ ወዲህ ብቻ በሕክምና እጥረት አራት እናቶችና ስምንት ህጻናት ህይወታቸው ማለፉን ነው የተናገሩት። በኦፍላ ወረዳ ስድስት ሰዎች ታፍነው ወደ ትግራይ ክልል መወሰዳቸውን አቶ ኃይሉ አበራ አስረድተው የመከላከያ ሰራዊትና የፌዴራል ፖሊስ አካባቢው እንዲረጋጋና ችግሮች እንዳይፈጠሩ ጥረት ቢያደርጉም በገጠሩ የአስተዳደሩ አካባቢዎች ብዙ ጉዳቶች እየደረሱ ይገኛሉ ሲሉ ነው ያብራሩት። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ የተፈረመው ስምምነት የትግራይ ክልልና የአማራ ክልሎች የሚወዛገቧቸው አካባቢዎች ህገ መንግስቱን መሰረት በማድረግ በህዝብ ውሳኔ መፍትሄ እንዲያገኝ የሚያሳስብ ስለመሆኑ ይገለጽለታል። ነገር ግን በዚህ የሪፈረንደም አካሄድ ዙሪያ ልዩነት ይታያል። የትግራይ ኃይሎች በወልቃይትም ሆነ በራያ ህዝበ ውሳኔ የሚካሄደው ግዛቶቹ ወደኛ ተጠቃለው ከተሰጡን ብቻ ነው ሲሉ ይሞግታሉ። የፌዴራል መንግስትና አማራ ክልል ደግሞ ሁለቱ ግዛቶች በፌዴራል የጸጥታ አካሎች ቁጥጥር ስር ከዋሉ በኋላ በአካባቢው ህዝበ ውሳኔ ተካሂዶ መፍትሄ ያገኝ ሲሉ አቋም መያዛቸው ይታወሳል። በዚህ መሃል ነው የህወሓት ኃይሎች በርካታ ታጣቂዎችን ወደ ራያ አራቱ ወረዳዎች አሰማርተው በ10 ሺዎች የሚቆጠሩ የራያ አካባቢ ነዋሪዎችን እንዳፈናቀሉ፣ ከ60 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ እንዲሆኑ፣ እንደዚሁም እጅግ በርካታ መሰረተ ልማቶች እንዲዘረፉ፣ ቀላል የማይባል ቁጥር ያላቸው ሰዎች እንዲገደሉና ደብዛቸው እንዲጠፋ ምክንያት ሆኗል የተባለው። የትግራይ ጸጥታ አካላት አደረሱት ስለተባለ ጉዳይ ተጨማሪ አስተያየት እንዲሰጡ የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሓለፎም በእጅ ስልካቸው ቢደውልላቸውም የአማራ ክልል ሰላምና የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰውም በተመሳሳይ ምላሽ እንዲሰጡ ቢጠየቁም ፈቃደኛ አለመሆናቸውን የጀርመን ድምፅ ዘገባ ያሳያል።
በመጨረሻም የተባበሩት መንግስታት ድርጅት ስደተኞች ኮሚሽን በአማራ ክልል ከአውላላ የስደተኞች መጠለያ አካባቢ ባለፈው ሳምንት አርብ አንድ የረድኤት ሰራተኛ በተሽከርካሪው ላይ በተተኮሰ ጥይት እንደተገደለ አስታውቋል። ከ3 ሳምንት በፊት ከመጠለያው ወጥተው መንገድ ዳር የከተሙ የሱዳን ስደተኞች ሁኔታ እንዳሳሰበውና የተወሰኑ ስደተኞችም የረሃብ አድማ ላይ መሆናቸውን ኮሚሽኑ ገልጸዋል። የክልሉ የጸጥታ አካላት መንገድ ዳር ለከተሙ ስደተኞች ጥበቃ እያደረጉ እንደሆነና ስደተኞቹ ከመጠለያ ጣቢያ ውሃና ሌሎች መሰረታዊ አገልግሎቶችን ማግኘት እንዲቀጥሉ መደረጉን ኮሚሽኑ ጠቅሰዋል። የአካባቢው የጸጥታ ሁኔታ አሁንም አስጊ በመሆኑ የኮሚሽኑ ቡድን የሰሞኑን ጉብኝቱን ለማቋረጥ ተገዷል ነው የተባለው። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። የዕለተ ሮብ የመረጃ ቅኝታችን ዕለታዊ ዜናችን በሰዓታቸው ይመለሳሉ። ለአሁኑ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።